አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እስቲ subscribe እያደረጋችሁ ቪዲዮ የሚደርሳችሁ ቪዲዮ የምትመለከቱ subscribe ሁሌ ነው የምለምናችሁ፣ ግን አታረጉም። ለምን እንደሆነ አላውቅም። ያው የስራ ጉዳይ ሆኖ የጊዜ ጉዳይ ሆኖ በቪዲዮ ወጥተን እንደ ልብ ለመስራት እንደ ልብ ለመታየት አይመችም። ያለንበት ሰዓትና ጊዜ ያለሁበት ሰዓትና ጊዜ በግሌ ማለት ነው። እንደ ልብ ወጥቼ ከቤተሰቦቼ ጋር እየታየሁ እየተገናኘሁ መስራት ስለማልችል ነው ከካሜራ ጀርባ ሆኜ ሁሌም የምሰራው ማለት ነው። እና subscribe ኤ ምንም የለም። እባካችሁን እባካችሁ ውድ ሀገሬ ልጆች ኢንሻአላህ አሁን በቅርብ ወደ ሀገር እገባለሁ ብዬ አስቤያለሁ። ኢንሻአላህ አገር ተገባሁ በኋላ በሰፊው እሰራለሁ ኢንሻአላህ። እና እዛ ድረስ subscribe አድርጉኝ ውድ የሀገሬ ልጆች እህት ወንድሞቼ፣ ቪዲዮ የሚደርሳችሁ አይከፈልበትም። አይታችሁ አትለፉ። Like subscribe አድርጉ። ምንም አይጎዳንም። እኛ እስበሳችን እኔን ይጠቅማል፣ እናንተን አይጎዳችሁም ማለት ነው። እኔ አሁን ጊዜና ሰዓት አግኝቼ ቪዲዮ ተደረሰኝ like ሳላረግ አላልፍም፣ subscribe ም አረጋለሁ ማለት እኔ በዚህ አንድ ሰው subscribe ሳረግ ያንን ሰው በቃ እንደ ራሴ ነው የማየው። ገባችሁ? እና subscribe እንደራረግ እላችኋለሁ ውዶቼ። ሁሌ ነው የምለምናችሁ፣ ግን ምንም subscribe ምንም አይጨምርም። እንግዲህ የሀገር ልጆች subscribe አድርጉኝ፣ አሁንም share አድርጉልኝ፣ like አድርጉልኝ፣ subscribe ን አሳድጉልኝ እላችኋለሁ። ዛሬ የመጣሁበት ያው አይመቸኝም በስራ ምክንያት ያው በና አብርሽ ጉዳይ ነው። እነሱ ቀጥለዋል ፊልማቸውን ማለት ነው። ትላንትና ያቺ ሜሮን ያው ፍቅርን በጣም አካለበቻት። እንግዲህ ያው ፊልሙን ቀጥለዋል። ደግ አደረጉ ጎበዞች እያልኩ ነው እያበረታታኋቸው ነው ማለት ነው። እሷን የሰጧት character ደግሞ በጣም ደስ የሚል ነው። አሁን ብዙዎቻችሁ ሜሮንን ጥሩ አይደለችም፣ ያገኘችውን መማታት፣ ያገኘችውን መዘለፍ፣ ያገኘችውን ጥጋበኛ ናት ምናምን። እሷ ማንንም አፈራ ማን ነው አብርሽን ራሱ በጥፊ እየላችሁ ነበር ሰሞኑ እንትና ጽጌ ጋር ቡታጅራ ሲንደባለል ሩታን ዳኔ ጋር አዲስ አበባ ለቆ ማለት ነው። ከዛ ያው በዛ የተነሳ አብርሽንም በጥፊ ብለዋል፣ አይታችኋል። እና በቃ ያው character ኡ ነው፣ ምንም ማድረግ አይቻልም። እሷ ትልቅ ናት፣ አብርሽ እንደተናገረው ትልቅ ናት ብሏል። አዎ ተነሱ በእድሜ ትበልጣለች። የሚገባትን character ነው የሰጧት ማለት ነው። ዝቅ ብላ ተህፃን ጋር አፈቀርኩ አፈቀርሽኝ ማለት አይመችም። ተው እንጂ ተው እንጂ እህቶቼ፣ አንዳንዶቻችሁ በጣም ተናዳችሁ ጨርጨርጨርጨርጨር ስትሉ አይቻችኋለሁ። ሜሮን ምንድን ናት? ማንንም ያገኘችው በጥፊ የምትማታ ማንንም ያገኘችው እንትን የምትል ምናምን እሷ ምን ስለሆነች በቃ ምናምን። ያ እንግዲህ የ character ኡ ሁኔታ ነው። በእድሜዋና በደረጃዋ ነው የተሰጣት። እኔ የምለው በርቱ ነው የምላቸው ሁሉም በጣም ብራቮ። ያው ዛሬ ደግሞ ምንድን ይዘውልን እንደሚመጡ አይታወቅም። ምን ይዘውልን እንደሚመጡ በጉጉት እንጠብቃለን ማለት ነው። የኛ አዝናኞች፣ የኛ አስቂዎች እና ሜሮንም ብዙም አትቀየሟት ልላችሁ ፈልጌ ነው። ሜሪ ያው character ዋ ስለሆነ ነው። እንግዲህ አንድ ሰው character የተሰጠውን ሌላ ቀይሮ አይሰራም። ገባችኋል? ያው እነሱ አሁን አብርሽ የሚታወቅበት ሴት በመቀያየር ነው። በቃ ያገኘውን አንዳንድ ሴቶች አፈቀርኩ፣ ሞትኩልህ፣ ሄድኩልህ ይሉታል። እሱም ያው እሺ እያለ ይቀበላል። ሴቶችን እንደ እንትን እንደ ፋሽን እንደ brand እየቀያየረ በየወሩ በየሰዓቱ በየሳምንቱ ይመጣልናል ማለት ነው። በርታ በርታልን። እሺ ፍቅር ደግሞ ሲጀመር ድሮም እንትን አብርሽ የፍቅር ነበር፣ ማንም ያውቀዋል። ድሮ ገና ሲጀምሩ ማለት ነው።
ፍቅርን ነው ይዞ የመጣው። ሩታ በኋላ መጣች፣ ቀማቻት። እሺ መቼም ፍቅር መቼም ያው እንግዲህ ፍቅር ፍቅር ያው ይቀያየራል ይሆናል። ተቀበል። በሰሞኑ በሰዓቱ ትዝታላችሁ በጣም ቀውጢ ነበረ። ፍቅርን ከዳት ሩታ መጣች እያለ ግማሹ ተሩታ ግማሹ ተፍቅር side እየተያዘ ግማሹ ተአብርሽ ሲበሻሸው ተመልካቾች ማለት ነው። በተለይ የመዲያም ቅመሞች እህቶቼ በጣም ነው እኮ የሚነዳቸው። ምን ያርጉ እነሱ ናቸው የሚያዝናኑን። እና በሰዓቱ ፍቅር የመጀመሪያ ይዞ የመጣው አብርሽ ፍቅርን ነው። ጓደኛ እና ፍቅረኛ አይነት ብሎ ያስተዋወቀ ፍቅር ጋር እየሰሩ እያለ በኋላ ደግሞ ሩታ በቃ ሩታ ጋር ነፈሰ ማለት ነው። በቃ ነፈሰ። በቃ ሽማግሌ ተላከ ቤተሰብ ጋር ልንጋባ ነው አሉ። እኛ ደግሞ የእውነት መስሎን እሰይ በጣም ደስ ሲሉ እነዚህ ልጆች አንድ ላይ ተተጣመሩ ተነሱ ብዙ እንጠብቃለን፣ ብዙ ነገር ይሰራሉ ማሻላ እያልን ያበረታትናቸው። በመሀል ይሄ ዳኒና ጽጌ ታውቃላችሁ፣ እነሱ በ prank ነው ድሮ የሚታወቁት። በጣም ኃይለኛ prank ነው የሚያደርጉት። እነሱ በመሀል ገቡባቸው፣ ገቡ ቡታጅራ ሄዱባቸው። እነሱም እና አብርሽም ወደ አዲስ አበባ ሲመጡ ምናምን ተደባለቁና በቃ በመሀል በጠበጧቸው። ከዛ በኋላ በውስጣቸው ነፋስ ገባ ማለት ነው እንጂ ሩታና አብርሽ ያው ይለያያሉ የሚል ምንም ያህል ጫፍም የለም ነበረ በሰዓቱ። እና ፍቅርም ደግሞ ያው የራሷን የሆነ ማን ነው ያ ሙስሊም ነው እሱ ፉአድ ነው እሱ ፉፉ ይሉታል። እሱ ጋር አሪፍ ቪዲዮ እየሰራ እየለቀቀች ነበር። በቃ እንግዲህ እሷ ክርስቲያን ብትሆን ሌላ እምነት ተከታይ ብትሆን እኔ ሙስሊም ቢሆን ፍቅር ፍቅር ነው፣ አያግዴንም። ዋናው ደግሞ ወንድ ልጅ ሌላ እምነት ተከታይ ሴት ማግባት ይችላል። በዲናችን ራሱ ያው ወደፊት ታገባት በኋላ በሂደት ልጅ እየወለደች አስተዳዳሪው እሱ ስለሆነ ያው ወደ ዲነል ኢስላም ልመጣ ትችላለች። አላህ ሂዳያ ይስጣት እያልን ዱአ እያደረግን በርቱ እናንተም እያልን እንደውም ሚዲያ ላይ እየቀረቡ ሰው ይዟቸው እየቀረበ ነበር እና ያ ቀረና እንትን አሉ ማለት ነው። ያ ቀረና ወደ ሩታና አብርሽ ገባች ተመለሰች ማለት ነው። እና እኔ ፍቅር አሁን እውነቱን ለመናገር አትጥሉባት። ምክንያቱም ድሮም የፍቅር ነው አብርሽ። ስለዚህ አሁን እንግዲህ ያው አዝና ተለቀቀች እናያለን። አዎ እሷ ተናግራለች። ወሳኙ እሱ ነው። ድሮም የእሷ ስለነበረ ተመልሶ መጣ። እንዴት አድርገህ ታባረው? ውዶቼ አቋርጣኝ ነው እና ለማንኛውም ያው ፍቅር እንግዲህ ያው መጥቶብኝ ነው። ድሮም የራሴ ነበረ እሱ መጥቶ ነው ተመጣ ደግሞ አልገፋውም እኔ አልሄድኩበትም እያለች ነው። እውነቱን ለመናገር ፍቅር ላይ እኔ እንትን አላየሁኝም፣ ጥፋት አላየሁኝም። ድሮም የራሷ ጓደኛ ስለነበረ እሱ ነበር ትዳሩን ማክበር ያለበት፣ ጓደኛውን ማክበር ያለበት ሩታን እሱ ነበረ። እና ፍቅርን አሁን አንቺ ልቀቂ የለኝ ሜሮን ትላንትና ያው አይታችኋል። ያው የ character ሯ ጉዳይ ነው። ለማማታትም ሞከረች በጥፊም እንደማለት ግን ያው character ኡ ስለሆነ በርቱ ነው የምለው እኔ። እና ለማንኛውም ይበርቱ። ዛሬም በጉጉት እንጠብቃቸዋለን ውድ ቤተሰብ። እኔ የምለው ግን መጨረሻቸውን እየተከታተልን እኛም እያዘናኑን ነው፣ በርቱ ነው የምላቸው። እና ሜሮንን አትቀየሟት ለማለት ፈልጌ ነው። የስራው ባህሪ ነው። Character የተሰጣት character ስለሆነ ነው ነገሩ። ያው ፊልም ስለሆነ በቃ ፊልሙን በጥራት እንከታተለው እኛም በደስታ ማለት ነው። እና አንድ ፊልም እንዳለ ነገር ታልገባበት ቅመም ታልገባበት አይጣፍጥም፣ ታውቃላችሁ። እሷ character ሯ በኃይለኝነት በመማታት በማስፈራራት ወንዱንም ሴቱንም መሀላቸው ገብታ እያመሰቻቸው ነው። በዛ ነው character ነቷ የተሰጣት። እንግዲህ የሜሮንን ኃይለኝነትና የሜሮንን እንትን ያው እናያለን ወደፊት። ምናልባት ፍቅር ቀምታ ወደ ሩታ ተመለሰችው እናያለን። እስኪ እናያለን። ልቀቂልኝ፣ እሱ እየተከተልሽው አንቺ እየረበሽው ነው እንጂ አንቺ ተተውሽው ይመለሳል እያለች ነው። ፍቅር ደግሞ ያው አይታቸዋል ነገሩ በቃ እሱ ታልሄድ አሁንም ቢሆን ሄድ ብዬ አላባረውም እያለች ነው። እና የእሷ ወንድነት እና የእሷን ኃይለኝነት የምናየው አሁን አብርሽ ፍቅርን ለቆ ወደ ሩታ እንዲመለስ ነው። እና ፍቅርዬ ጥፋት የለባትም፣ ሜሮንም ጥፋት የለባትም፣ አብርሽም ጥፋት የለበትም። ሩታም ደግሞ አብሸሪ ጠንክሪ ሊመለስልሽ ስለሚችል ተስፋ ትቁረጭ ነው የምለው ውድ ቤተሰብ። እና አሁን ቢሆን ደግሜ ደጋግሜ በመግቢያ ላይ እንደገለጽኩት ማለት ነው subscribe አድርጉኝ። እውነት እኔ እየለመንኳችሁ ነው። እኔ በቪዲዮ ወጥቼ ባታውኝም ኢንሻአላህ አገር ገብቼ ወደፊት የተለያዩ ነገሮች ለመስራት ዝግጁ ነኝ። በአላህ ፈቃድ አላህ ታገዘኝ ማለት ነው። አብረን።